እንደምን አርፍዳችኋል የተወደዳችሁ የድሬቲዩብ ወዳጆች። በዛሬው የዜና እወጃችን በተለምዶ ቁራሌው እየተባሉ የሚጠሩት የሀገሪቱ ለውጥ በእንጀራ ገመዳቸው ላይ ስጋት መደቀኑን ተናገሩ። የ12 ዓመቷ አሜሪካዊት ያሰራጨችው ራሷን ስትገድል የሚያሳይ ቪዲዮ ትልቅ መነጋገሪያን ፈጠረ። በጎንደር ከተማ አመፅና ሁከት አስነስታለች የተባለች ግለሰብ የሽብር ወንጀል ክስ ተመሰረተባት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ አለና ፖታሽን በታክስ ማጭበርበር ወነጀሉ። ኢትዮጵያ በሎንሊ ፕላኔት ቀዳሚ 10 የቱሪስት መዳረሻዎች ዝርዝር ላይ መስፈሯ ተዘገበና ጥምቀትን በዩኔስኮ ለማስመዝገብ የማስመረጫ ሰነድ ዝግጅት ይካሄዳል የሚሉትን እንደሚከተለው ያቀርባል። በተለምዶ ቁራሌው እየተባሉ የሚጠሩት የሀገሪቱ ለውጥ በእንጀራ ገመዳቸው ላይ ስጋት መደቀኑን ተናገሩ። በተለምዶ ቁራሌው እየተባሉ የሚጠሩት ያገለገሉና አሮጌ ቁሶችን ወደ ጠቃሚነት የመቀየር ስራ የሚሰሩ ሰራተኞች የሀገሪቱ ለውጥ በእንጀራ ገመዳቸው ላይ ስጋት መደቀኑን ተናገሩ። ይህ ኢመደበኛ የሚባል ዘርፍ በየመንደሩ የማሰኑ ያገለገሉ ቁሶችን ሰብሳቢ ከሆኑት ከቁራሌዎች በተጨማሪ እቃውን ተረክበው ወደ አዲስ አገልግሎት የሚቀይሩ በርካታ ዜጎችን የዕለት እንጀራ እንደሚሸፍን ይነገራል። አሁን ላይ ሀገሪቱ ከለውጥና ጊዜ አመጣሽ ዘመናዊ አኗኗር ጋር አብራ እየተጓዘች መሆኑን የሚናገሩት እነዚህ ዜጎች ለውጡ አንድ ቀን ስራቸውን እንዳይቀማና ተፈላጊነታቸው እንዳያከትም በመስጋት ላይ መሆናቸውን የገለጹት። በፈረንጆቹ 2013 በተደረገ ጥናት በአዲስ አበባ ብቻ 5000 ቁራሌዎች ሲኖሩ 3000 የሚደርሱ ዜጎች ደግሞ በዚሁ ኢመደበኛ ስራ በቀጥታና በተዘዋዋሪ የዕለት ጉርሳቸውን እንደሚያገኙ ሮይተርስ ይፋ አድርጓል። ቁራሌዎች ቀኑን ሙሉ በየመንደሩ እየዞሩ ጥቅም ላይ የዋሉና የማይፈለጉ ቁሳቁሶችን በመግዛት ሲሰበስቡ ይህንን ቁሳቁስ በመረከብ ጠግነው መልሰው ለአገልግሎት የማዋል ስራ ላይ የሚሰሩ በርካታ ነጋዴዎች ደግሞ በተለምዶ ምናለሽ ተራ በሚባለው በመርካቶ ገበያ እምብርት ላይ ይገኛሉ። አሮጌው ቁሳቁስ ተጠግኖ ወደ ጠቃሚ ዕቃነት ተቀይሮ በመላው ሀገሪቱ ለመልሶ አገልግሎት ይሸጣል። ይህ ዝቅተኛ ቦታ የሚሰጠው ቢዝነስ እንዲህ ተመጋጋቢ ሆኖ ለረጅም ዓመታት መዝለቁ የሚታወቅ ነው። አዲስ አበባ ብሎም ኢትዮጵያ በዚህ እቃን መልሶ ለጥቅም በማዋል ቢዝነስ ኢኮኖሚያዊ፣ ማህበራዊና አካባቢያዊ ጥቅሞችን ሲያገኙ ቆይተዋል። የዘርፉ አንቀሳቃሾች ቢናቁም የሚያስገኙትን ኢኮኖሚያዊና አካባቢያዊ ጠቀሜታ ብዙ መሆኑን፣ ይሁን እንጂ በጊዜ ሂደት በሀገሪቱ እያመጣ ያለው ለውጥና ዘመናዊ አኗኗር ይህ ቢዝነስ ከጨዋታ ውጪ ሊያደርገው ተቃርቧል ሲል ጉዳዩን የዘገበው ሮይተርስ ነው። የ12 ዓመቷ አሜሪካዊት ያሰራጨችው ራሷን ስትገድል የሚያሳይ ቪዲዮ ትልቅ መነጋገሪያን ፈጠረ። በአሜሪካ ጆርጂያ ነዋሪ የነበረችው ካትሊን ኒኮል ዴቪስ በፈረንጆቹ ታህሳስ 30 ቀን ራሷን ስትገድል የሚያሳይ ቪዲዮ መልቀቋ ተዘግቧል። ልጅቷ ይህንን እርምጃ የወሰደችው ደግሞ በአንድ የቤተሰብ አባል በሆነ ሰው ወሲባዊ ጥቃት ስለደረሰባት መሆኑን ይፋ አድርጋለች። ይህ የልጅቷ አሰቃቂ እርምጃን የሚያሳየው የ42 ደቂቃ ቪዲዮም በኢንተርኔት ከተሰራጨ በኋላ የዓለም መነጋገሪያ ሆኖ መሰንበቱን ሜትሮ ዘግቧል። ፖሊስ ይህንን ቪዲዮ ከድህረ ገጾች ለማውረድ ቢጥርም አለመቻሉንና በዚህም አሁንም ድረስ በመላው ዓለም ሚሊዮኖች እየተመለከቱት ይገኛል። ዩቲዩብ እና ፌስቡክ ይህንኑ ቪዲዮ ከማሰራጨት አለመቆጠባቸውን ነው ዘገባው የገለጸው። ልጅቷ ራሷን ሰቅላ እስክትገድል ድረስ የምትናገረውንና የምታደርገውን በሙሉ ቀርጻ አሰራጭታለች። የሕግ አካላት ሰዎች ይህንን ቪዲዮ ከማየትና ከማባዛት እንዲቆጠቡ እየተማጸኑ የሚገኙ ሲሆን ለቤተሰቦቿ ብሎም ለሰብአዊነት ስትሉ ይህንን አታድርጉ የሚል ጥያቄ አቅርበዋል ተብሏል። ዘገባው የሜትሮ ኒውስ ነው። በጎንደር ከተማ አመፅና ሁከት አስነስታለች የተባለች ግለሰብ የሽብር ወንጀል ክስ ተመሰረተባት። በአማራ ክልል በተለይ በሰሜን ጎንደር ከተማ በተለያዩ የዞን ከተሞችና በአዲስ አበባ ጭምር አመፅና ሁከትን በማስነሳት የአመፅ ጥቃቶች እንዲፈጸሙ በማስተባበር ከፍተኛ የሆነ የግልና የመንግስት ንብረት ላይ ውድመት አድርሳለች የተባለች አንዲት ግለሰብ ከሌሎች አምስት ግለሰቦች ጋር የሽብር ወንጀል ክስ ተመሰረተባቸው። በቅጽል ስሟ ይርገዱ እንደምትባል የገለጸችው ንግስት ይርጋ ተፈራ የአርበኞች ግንቦት ሰባት ተልእኮን በመቀበል ከሀገር ውስጥና ከውጭ ሀገር አባላት የገንዘብ ድጋፍ በመቀበል የተለያዩ የጦር መሳሪያ እንዲገዛ በማድረግና በክልሉ በተለያዩ ዞኖችና ከተሞች አመፅና ሁከት እንዲነሳ በማድረግና በመምራት መሳተፏን የፌዴራል ጠቅላይ አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ያቀረበው ክስ ያስረዳል። ግለሰቧ ከአርበኞች ግንቦት ሰባት ቡድን ጋር ግንኙነት ካለው በካናዳ ነዋሪ መሆኑን ከተገለጸው ክንዴ ከሚባለው ግለሰብና በሰሜን ጎንደር ከሚንቀሳቀሰው የቡድኑ አባል ደጀኔ ማሩ ጋር ግንኙነት እንደነበራትም በክሱ ተጠቅሷል። ሐምሌ 5 ቀን 2008 ዓ.ም በጎንደር ከተማ ቀበሌ 18 ውስጥ በሚገኘው ደሳለኝ ትምህርት ቤት ውስጥ በተፈጠረው አመፅና ሁከት 20 ከሚሆኑ ወጣቶች ጋር በመግባባትና በማስተባበር ሰዎችና ተሽከርካሪዎች እንዳያልፉ መንገድ ከመዝጋቷን በተጨማሪ በአመፁ የተሳተፉ ወጣቶችን በራሷ ግሮሰሪ በማሳደር ከፍተኛ የንብረት ውድመት እንዲደርስ ማድረጓን አቃቤ ሕግ በክሱ አካቷል። ደጀኔ ማሩ ከተባለ የአርበኞች ግንቦት 7 አባል ጋር ተገናኝታ በጎንደር ከተማ የተከሰተውን አመፅ መምራት እንዳለባት ከተወያዩ በኋላ ሐምሌ 5 ቀን 2008 ዓ.ም በጎንደር ከተማ አመፅ የሞቱ አራት ነዋሪዎች መሆናቸውን ኮሎኔል ደመቀ ዘውዱ ሳይቆስል እንደቆሰለ በማስመሰልና ለመቀስቀሻ በ600 ብር ባነር አሰርታ ሐምሌ 24 ቀን 2008 ዓ.ም በጎንደር ከተማ ከፍተኛ አመፅ በማስነሳት ከፍተኛ ግምት ያለው ንብረት እንዲወድም ማድረጓን ክሱ ይገልጻል። መንግስትን በአመፅ ትግል መጣል እንዳለባቸው በመነጋገርና በመስማማት ሐምሌ 26 ቀን 2008 ዓ.ም በጎንደር ከተማ ጊዮርጊስ ቤተክርስቲያን አካባቢ በመሰብሰብና አመፁን የሚያስቀጥሉ 15 ሰዎች ያሉበት ኮሚቴ በመምረጥ ግንባር ቀደም የመሪነት ተሳትፎ እንደነበራትም አክሏል። ተከሳሿ ኮሚቴው እንዲቋቋም ካደረገች በኋላ ኮሎኔል ደመቀን ለመጠየቅ ጎንደር ማረሚያ ቤት በተገኘችበት ወቅት ኮሎኔሉ ጠንክረው በመደራጀት ስራቸውን እንዲሰሩ እንደመከሯትና ከሐምሌ 24 ቀን 2008 ዓ.ም ጀምሮ እቴጌ ጣይቱ ብለው እንደሰየሟት ለአርበኞች ግንቦት 7 አባል በስልክ መናገሯን አቃቤ ሕግ በክሱ ገልጿል። ትግሉ ከስርዓቱ ጋር እንጂ ከትግሬ ጋር እንዳልሆነ በማስታወቅ ትግሉን ወደ ኋላ ለመመለስ የሚጥርና የሚሞክር የስርዓቱ ተጠቃሚዎች ላይ እርምጃ እንደሚወሰድባቸው ተከሳሿ መናገሯን አቃቤ ሕግ በክሱ ገልጿል። ተከሳሿ አመፁን እንድታስቀጥል ከውጭ ተደውሎላት መምህር ኤፍሬም በተባለ ግለሰብ በኩል 108 ሺህ ብር እንደተላከላትም ክሱ አክሏል። አቃቤ ሕግ ያቀረበውን የሽብር ተግባር ወንጀል ክስ ለማየት ፍርድ ቤቱ ለጥር 23 ቀን 2009 ዓ.ም ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው። ጠቅላይ ሚኒስቴር ኃይለማርያም አላና ፖታሽን በታክስ ማጭበርበር ወነጀሉ። ጠቅላይ ሚኒስቴር ኃይለማርያም ደሳለኝ አላና ፖታሽ የተሰኘውን በአፋር ክልል በፖታሽ ማዕድን ፍለጋ ተሰማርቶ የነበረውን የካናዳ ኩባንያ በታክስ ማጭበርበር ወነጀሉ። ጠቅላይ ሚኒስቴር ኃይለማርያም ጥር 1 ቀን 2009 ዓ.ም በጽህፈት ቤታቸው ለጋዜጠኞች በሰጡት መግለጫ አላና ፖታሽ የኢትዮጵያ መንግስትና አይሲኤል የተባለውን የእስራኤል ኩባንያ ማጭበርበሩን ተናግረዋል። የአገሪቱ የማዕድን ዘርፍ ስላለበት ሁኔታ እንደነ አለላና አይሲኤል ያሉ የማዕድን ኩባንያዎች ስራቸውን አቋርጠው መውጣት በዘርፉ ላይ ስለሚኖረው ተጽዕኖ የተጠየቁት ጠቅላይ ሚኒስቴሩ የአላና ጉዳይ ከታክስ ስወራ ጋር የተያያዘ እንደሆነ ጠቁመዋል። በቶሮንቶ ስቶክ ገበያ ተመዝግቦ ሲንቀሳቀስ የቆየው አላና ፖታሽ አላና ፖታሽ አፋር የሚባል እህት ኩባንያ በማቋቋም በአፋር ክልል ዳሎል አካባቢ የፖታሽ ማዕድን ፍለጋ ስራ ለ6 ዓመታት ያህል ሲያካሂድ ቆይቷል። አላና ፖታሽ አፋር ለማዕድን ፍለጋ ስራው 90 ሚሊዮን ዶላር ማውጣቱን፣ 3.2 ቢሊዮን ቶን የፖታሽ ክምችት ማግኘቱን በወቅቱ አስታውቋል። የፖታሽ ክምችቱን ለማልማት 750 ሚሊዮን ዶላር እንደሚያስፈልገው የፖታሽ ማምረቻ ፋብሪካውን ገንብቶ በዓመት 1 ሚሊዮን ቶን በማምረት ለውጭ ገበያ በማቅረብ ከ430 ሚሊዮን ዶላር በላይ የውጭ ምንዛሬ ለማስገኘት የሚያስችል እቅድ ለመንግስት አቅርቦ ይሁንታን አግኝቶ ነበር። እንደ አውሮፓውያን አቆጣጠር በ2013 የማዕድን ሚኒስቴር ለአላና ፖታሽ አፋር የከፍተኛ ማዕድን ማምረቻ ፍቃድ ሰጥቶታል። ይሁን እንጂ በዓለም ገበያ የማዕድናት ዋጋ በመውደቁና አላና ፖታሽ የሚፈልገውን ካፒታል ማሟላት ባለመቻሉ እስራኤል ኬሚካልስ ሊሚትድ ወይንም አይሲኤል ለተባለው ታዋቂ የማዳበሪያ አምራች አክሲዮን ድርሻውን ሸጧል። አይሲኤል ቀደም ሲል የአላና ፖታሽ በቶሮንቶ ስቶክ ገበያ 16% የአክሲዮን ድርሻ ገዝቶ ነበር። እንደ አውሮፓውያን አቆጣጠር በ2015 የተቀረውን 84% በ140 ሚሊዮን ዶላር ገዝቶታል። በወቅቱ የማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስቴር ኃላፊዎች ስለ ሽያጩ ቀደም ብሎ አልተገለጸልንም ሲሉ ቅሬታቸውን ያሰሙ ቢሆንም የአላና ፖታሽ ኃላፊዎች በበኩላቸው ለሚኒስቴሩ አሳውቀናል ሲሉ አስተባብለዋል። አላና ፖታሽን ከገዛ በኋላ አይሲኤል የአላና ማዕድን ማምረቻ ፍቃድ እንዲዘዋወርለት ለማዕድን ሚኒስቴር አመልክቷል። ሚኒስቴሩ ማመልከቻውን በመገምገም ላይ ሳለ የፖታሽ ፕሮጀክቱ ስራ እንዳይቋረጥ ሲል አይሲኤል ማሽነሪዎችና ተሽከርካሪዎችን አስገብቶ ስራውን እንዲቀጥል መፍቀዱን የቀድሞ ሚኒስቴር አቶ ቶሎሳ ሻጊ መግለጻቸው ይታወሳል። የማዕድን ሚኒስቴር ኃላፊዎች አይሲኤል አስፈላጊዎቹን ሰነዶች አሟልቶ እንዲያቀርብ ጠይቀው ጉዳዩን በማየት ላይ ሳሉ አላና ፖታሽ አፋር ከገቢዎችና ጉምሩክ ባለስልጣን ጋር በታክስ ጉዳይ ውዝግብ ውስጥ ገብቷል። ባለስልጣኑ በአላና ፖታሽ ሊከፈል የሚገባው የ withholding ና የቫት ክፍያ ጥያቄ ያቀረበ ሲሆን፣ በአላናና በአይሲኤል መካከል የተፈጸመውን ሽያጭ ውል መንግስት ሊያገኝ የሚገባውን የካፒታል እድገት ግብር በአጠቃላይ 55 ሚሊዮን ዶላር ግብር እንዲከፈል ጠይቋል። የአይሲኤል ኃላፊዎች በበኩላቸው በአላና ሊከፈል የሚገባ 15 ሚሊዮን ዶላር የሚሆን የ withholding ና የቫት ግብር ለመክፈል ተስማምተው የነበረ ቢሆንም ባለስልጣኑ ይህንን ሊቀበል አልቻለም። በግብር ጥያቄው የተደናገጡት የአይሲኤል ኃላፊዎች ስራቸውን አቁመው ከሀገር ወጥተዋል። በጥቅምት 2009 ዓ.ም የአይሲኤል ዳይሬክተሮች ቦርድ የኢትዮጵያ መንግስት ሊያሰራን ስላልቻለ በኢትዮጵያ የጀመርነውን ኢንቨስትመንት ለማቋረጥ ተገደናል ሲል መግለጫ አውጥቷል። የኢትዮጵያ መንግስት አስፈላጊውን መሰረተ ልማትና የህግ ማዕቀፍ ሊያቀርብልን ባለመቻሉ የታክስ ባለስልጣኑ አላና ፖታሽ አፋር ላይ ህገወጥ የታክስ ጥያቄ በማቅረቡ የኩባንያው ስራ እንዲቋረጥ ወስነናል። የኢትዮጵያ መንግስት ድርጊት ዓለም አቀፍ የኢንቨስትመንት ከለላ ውሎችን የጣሰ ነው ብሏል ቦርዱ። ጠቅላይ ሚኒስቴር ኃይለማርያም የሰጡት ምላሽ ከአይሲኤል መግለጫ ጋር የማይጣጣም ሲሆን፣ ጠቅላይ ሚኒስቴሩ የኢትዮጵያ መንግስት አላና ፖታሽን እንጂ አይሲኤልን እንደማያውቀው ነው የተናገሩት በማለት ትናንት በጉዳዩ ላይ ሰፋ ያለ ዳሰሳን ይዞ የወጣው ሪፖርተር ጋዜጣ ነው። ኢትዮጵያ በሎንሊ ፕላኔት ቀዳሚ 10 የቱሪስት መዳረሻዎች ዝርዝር ላይ መስፈሯ ተዘገበ። የዓለም የቱሪስት መዳረሻዎችን ደረጃ በየጊዜው ይፋ የሚያደርገው የጉዞ ጥቆማ ሰጪ ሎንሊ ፕላኔት ኢትዮጵያን ከ2017 ቀዳሚ 10 የቱሪስት መዳረሻዎች መካከል እንዳሰፈራት ተዘገበ። ሀገሪቱ በዚህ መዝገብ ላይ ስሟ ከቀዳሚዎቹ 10 ሀገራት ተርታ በመስፈር ከአፍሪካ ብቸኛዋ ናት ተብሏል። በዚህ ዝርዝር ውስጥ መስፈር ከቻሉት ሀገራት መካከል ካናዳ፣ ኮሎምቢያ፣ ፊንላንድ፣ ዶሚኒካን፣ ኔፓል፣ ቤርሙዳ፣ ሞንጎሊያ፣ ኦማንና ማይናማር እንደሚገኙበት ተዘግቧል። ኢትዮጵያ በሚዳሰሱና በማይዳሰሱ የቅርስ ሀብቶች የዳበረች ሀገር ስትሆን የብዙ ባህላዊ፣ ታሪካዊና ተፈጥሯዊ የቅርስ ሀብቶች እንዳላት ዘገባው ይገልጻል። ቱሪዝም የሀገሪቱ 5% ኢኮኖሚ እንደሚሸፍንና በየዓመቱ የ10% እድገት እያስመዘገበ እንደሚገኝም ዘገባው ይገልጻል። በአፍሪካ በርካታ የቱሪስት መዳረሻዎችን በዓለም ቅርስ መዝገብ በማስመዝገብ ቀዳሚ የሆነችው ኢትዮጵያ በቅርብ ጊዜያት የፖለቲካ አለመረጋጋት ማስተናገዷን ተከትሎ የቱሪዝም ዘርፉ መጎዳቱን ሲነገር ቆይቷል ሲል የእንግሊዝኛው ዕለታዊ ጋዜጣ ኢትዮጵያን ሄራልድ ዘግቧል። በመጨረሻም ጥምቀትን በዩኔስኮ ለማስመዝገብ የማስመረጫ ሰነድ ዝግጅት ይካሄዳል። የጎንደር፣ የአክሱም፣ የላሊበላና የጃን ሜዳ አብህርተ ምጥማቃት በናሙናነት ተመርጠዋል። የባህልና ቱሪዝም ሚኒስቴር የቅርስ ጥናትና ጥበቃ ባለስልጣን የጥምቀት በዓልን አከባበር በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ የማይዳሰስ ባህላዊ የዓለም አቀፍ ቅርስነት ለማስመዝገብ የሚያስችል የማስመረጫ ሰነድ ዝግጅት ሊያካሂድ ነው። ሰነዱን ለማዘጋጀት በዘንድሮ የጥምቀት ክብረ በዓል በድምፅና በምስል እንዲሁም በጽሁፍ መረጃዎች የሚሰበሰቡ ሲሆን በጎንደር፣ በአክሱም፣ በላሊበላና በጃን ሜዳ የሚገኙና ታቦት የሚያሳድሩባቸው አብህርተ ምጥማቃት በናሙናነት መመረጣቸው ተገልጿል። ጥምቀት በልዩ ገጽታ በሚከበርበት በጎንደር ከተማ ስነ በዓሉን በቪዲዮ ካሜራ በመቅረጽ፣ ፎቶግራፍ በማንሳት፣ የጽሁፍ ማስረጃዎችን በማሰባሰብና የሚመለከታቸውን የስራ ኃላፊዎች በማነጋገር የመስክ ስራ የሚያከናውነውን የባለስልጣኑን የባለሙያዎች ቡድን ከጥር 1 ቀን ጀምሮ ወደዚያው የተሰማራ ሲሆን እስከ ወሩ መጨረሻ በዛው እንደሚቆይ ተጠቅሷል። በርካታ ታቦታት በሚያድሩበትና በዓሉ በብሔራዊ ደረጃ በሚከበርበት የአዲስ አበባ ጃን ሜዳ ባህረ ጥምቀት ጨምሮ በሰሜን ወሎ ላሊበላና በማዕከላዊ ዞን ትግራይ አክሱም አከባበሩን በቪዲዮ በመቅረጽና የፎቶግራፍ መረጃዎችን በመውሰድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትብብር እንድታደርግ ባለስልጣኑ መጠየቁን የጠቅላይ ቤተ ክህነት የቅርስ ጥበቃና መጽሐፍት መዘክር መምሪያ ዋና ኃላፊ ቀሲስ ሰለሞን ቶልቻ ተናግረዋል። እንደ ኃላፊው ገለጻ የድምጽ፣ የምስልና የጽሁፍ መረጃዎቹ በዘንድሮ የጥምቀት በዓል አከባበር ወቅት በአግባቡ ከተሰበሰቡ በኋላ የሚዘጋጀውን ማስመረጫ ሰነድ በቀጣዩ ዓመት ለዩኔስኮ ለመላክ መታቀዱን ጠቁመዋል። የማስመረጫ ሰነዱ የጥምቀት በዓል አከባበርን በዩኔስኮ በሰው ልጆች ወካይ የማይዳሰስ ባህላዊ ቅርስ ዝርዝር ውስጥ በዓለም አቀፍ ቅርስነት ለማካተት የሚያስችል ዝግጅት እንደሆነ ተገልጿል። የጥምቀት በዓል በዩኔስኮ ከተመዘገበ በክርስትና ሃይማኖት ከመስቀል በዓል በመቀጠል ሁለተኛው የማይዳሰስ የዓለም ቅርስ ይሆናል ተብሏል። የዕለቱ ዜናዎች እኚህ ነበሩ። ሰናይ ቀን ይሆንላችሁ።